እና እግሯ ብቻ በሽጉጥ እንደተመታ ብዙ ደም እንደፈሰሳት ሞገስም ከብሩክ ተከትሎ ስለመጣ ብሩክን ሽጉጡን ተቀብሎት ወደ መኝታ ቤት ወስዶ ቆልፎባት ማህሌትን ለማዳን እየተረባረቡ ከቅድስት ጋር ነይ አግዢኝ ለነፍስ ትሆንሻለች ቢላትም ቅድስትን በጣም ተደናግጣ ስለነበረ ደሙ እንዲቆም እርዳታ ሲያረጉላት ሳለ ግን ማህሌት ዛሬም ቢሆን ለቅድስት እየተኛች አይደለችም። ተባብራችሁ ገደላችሁኝ፣ ሞገስ አድነኝ፣ እኔ መሞት የለብኝም፣ ቅድስት ደግሞ ጠብቂ፣ እገልሻለሁ፣ ሰራልሻለሁ እያለቻት ነበረ። ቅድስትም ማህሌትን ለማንሳት እየተሯሯጡ ባሉበት ሰዓት ወደዛ ተወረውራትና ምን ነው በእግዚአብሔር እጅ እንኳን ተይዘሽ ለምንድን ነው ምላስሽ ዝም ማለት የማይችለው? እኔ ምን አደረግኩ ብትላትም ይሄ ሁሉ ሰበብ እየሆነ ያለው በአንቺ ነው ብላታለች። ሞገስ ኧረ እባክሽ ዝም በይ፣ ብዙ ደም እየፈሰሰሽ ነው፣ አሁን ወደ ሆስፒታል እንውሰድሽ፣ ለምን ዝም አትይም ቢላትም በቃ ለነፍስ ትሆንሻለች ቅድስት ተያት፣ አሁን እኮ በደመ ነፍስ ነው የምታወራውን አታውቅም ማህሌት እያለ ነበረ ሞገስ ማለት ነው። ብሩክም ከመኝታ ቤት ሆኖ በሩን እየቀጠቀጠ ሞገስ ክፈትልኝ፣ እገላታለሁ፣ መትረፍ የለባትም እያለ ነበር። ሆኖም ግን ቅድስት ሽጉጡን ከደበቀች በኋላ ምሳሌም በጣም ተጨንቃ ጭንቅላቷን ይዛ kitchen ውስጥ ቆማ አንዴ ቁጭ ትላለች፣ አንዴ ትቆም ነበረ። ማህሌት ከሆስፒታል ተወጣችና ነገሮችን ከተረጋጉ በኋላ ግን ብሩክ እንዲታሰር ክስ ለመመስረት ሞገስን ፖሊስ ጣቢያ እንዲወስዳት እየጠየቀችው ነበር። ሞገስ ተይ የቤቱን እገዳ አንሽለት፣ ይሄ ሁሉ ጸብ ደግሞ የተነሳው በምሳሌ እንደሆነ ታውቂያለሽ፣ ንብረቱ እንዳይሸጥ ያረግሽው አንቺ ነሽ እኮ ቢላትም አዎ እኔ ንብረቱ እንዲሸጥ አልፈልግም፣ ከብሩክ ጋር ግን መኖር እፈልጋለሁኝ። ምሳሌስ ብሎ ቢጠይቃት ሞገስ ምን አገባኝ ለምን ድብን አትልም እያላት ነበረ እያለችው ነበር ማለት ነው። መሀሌት ተረጋጊ፣ ብሩክን እንዳታሳስሪው፣ ብሩክን ብታሳስሪው የምትጎጂው አንቺ ነሽ። አሁን የምትፈልጊውን እኛ እናደርግልሽና እገዳውንም አንሽለት፣ ብሩክም መታሰር የለበትም ልጁን ማሳከም አለበት ብሏታል። ማህሌት ይሄማ በፍጹም አይሆንም፣ አንተ ከመቼ ወዲህ ነው መልካም ሰው መሆን የጀመርከው? አንተ ብዙ ብር አለክ አይደለም ወይ? ከመሬት የታፈሰ ንብረት ስላለክ ለምን አታሳክምለትም? አለችው። ሞገስም ግራ በተጋባ ምን ማለት ነው? እንዴት ገንዘብ ከመሬት ይመጣል? እንዴት አወቅሽ? የኔ ንብረት እንዴት እንደመጣ እያለ ሲያወጣጣት አንድ ጊዜ መድኃኒት ጨምራበት ራሱን እንዲህ ስታረገችው በኋላ የስልኩን ፋይል ወደ እሷ አስተላልፋ እንደሆነ ሞገስ ትዝ አለው። እባክህ ዝም በል እናውቃለን፣ ብንናገር ግን እናልቃለን ብለን ነው አለችው። ሞገስ ያንኑ በሀሳቡ አሁኑኑ የመሀሌትን ስልክ በእጄ ማስገባት አለብኝ፣ ጊዜማ አልፈጅም ብሎ ዳጣ የምትባል አንድ ልጅ አብራቸው ስለነበረች ወደ ውጪ ተጠቃቅሰው ተወጡ በኋላ አንድ ነገር እንድታደርጊልኝ እፈልጋለሁ ቢላትም ምንድን ነው? ችግር የለውም አንተ ብቻ ገንዘቡን ስጠኝ እንጂ ብለዋለች። እሱም የመሀሌትን ስልክ እንድታመጣላት አዟት ነበር። ምንም ችግር የለውም እተባበረካለሁ እያለች ትገኛለች። ሞገስ ማህሌትን በጣም እየተለማመጣትና ምሳሌ እንድትታከም እየተባበረ ይገኛል። ማህሌት ግን ውሳኔዋ እገዳውንም አላስነሳም ነበረ። ቢፈረድበት እኮ ብሩክ ወይ 6 ዓመት ወይ 4 ዓመት ነው ይግባኝ ተጠየቀ። ከዛ በታችም ሊወርድ ይችላል። ደግሞ ምሳሌ ብትሞት ሞገስ ብሩክ ከእስር ቤት ሲወጣ አይለቅሽም፣ በህይወት አትኖሪም። ስለዚህ እኔ ሽንጤን ገትሬ ተከራክሬ ንብረቱን እቀማሻለሁ እያላት ይገኛል ማለት ነው። ሰላም ጤና ይስጥልኝ። እንዴት አላችሁ? የቲጂ ቤተሰብ፣ የቲጂ family ቤተሰቦቼ ሰላማችሁ ይብዛ። ለቤት አዲስ የሆናችሁ subscribe፣ like አድርጉ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ አክብርልኝ። ሞቶ ከመቅረት ከድንገተኛ ሞት ፈጣሪ ይሰውረን ይሰውራችሁ እያልኩኝ የምሳሌ ድራማ ክፍል 30 ተለቋል። እንግዲህ ክፍል 29 ላይ ብሩኬ በጣም በመናደድ ማህሌት ቤቱን ስላሳገተች በሽጉጥ ተኩሶ መቷት ነበረ። የሞተች ነበር የመሰለን፣ እሷን በህይወት ተርፋለች። የተመታችው ግን እግሯን ነበር። አሁን ላይ ሞገስና ቅድስት ወደ ሆስፒታል ይዘዋት ሄደው ነበረ። ሆኖም ግን በዛን ሰዓት ራሱ ቅድስት ላይ ያላትን ጥላቻ እያመለከተች ነበር። ልዳን እንጂ አንዴ ታክሜ ልምጣ እገልሻለሁ፣ ይሄ ሁሉ ባንቺ ነው እየሆነ ያለው ብላታለች። ቅድስትም ምን አበዛሽው፣ እንደዚህ ሆነሽ እንኳን ለምን አፍሽ ዝም አይልም፣ መልካም ነገሮችን አትናገሪም እያለቻት ትገኛለች ማለት ነው። ኤፍራታም ከዚህ በፊት ስታበረታታትና አይዞሽ እህቴ ስትላት የነበረው እንደዚህ አርገካትማ እንዴት አንተ ቁጭ ብለክ ትበላለክ፣ መታሰር አለበት እያለች ነበር። አንቺ ዝም በይ ቢላትም እንዴት ዝም እላለሁ፣ እህቴ እኮ ነች፣ ተጎድታማ የእሷን ጉዳት ማየት የለብኝም ብላለች ኤፍራታ። ሞገስ ብትከራከሩም ይሄንን ንብረት ማህሌት አትበይውም፣ እኔ ሽንጤን ገትሬ ተከራክሬ እቀማሻለሁ ብሏታል። እንደዛ እንዳይሆን ግን ብሩክም ልጁን እንዲያሳክም እገዳውን አንሽለት ብትባልም ማህሌት ይሄ ሁሉ ደም ፈሶ እገዳውን አላነሳለትም፣ ተፈለገች ምሳሌ ድብን ትበል እያለች ነው። ብሩክ የልጁን መዳን ዛሬ ነገ እያለ በጣም እየተሳቀቀና እያለቀሰ ምሳሌን መቼ ነው ማሳክማት? እሷም መቼ ነው ሆስፒታል የምንሄደው? መቼ ነው የምታከመው? መቼ ነው የምድነው? እያለች ብሩክን እያስጨነቀችው ትገኛለች። እነሱ በዛን በሚጯጯሁ ሰዓት ምሳሌ ጭንቅላቷን ይዛ በጣም በመጨነቅ እያዳመጠችና የሚኮናወነውን እያየች ነበረ። ብሩክ ቤት ቢቆለፍበትም በጣም እየጮኸ ልቀቁኝ፣ በሩን ክፈትልኝ፣ ብሩክ ሞገስ፣ ማህሌት መትረፍ የለባትም፣ እገላታለሁ፣ እዚህ ምድር ላይማ አትኖርም፣ በልጄ በምሳሌ በአንድ አይኔ ነው የተጫወተችብኝ እያለ ይገኛል። ማህሌት ከዚህ ቀደም ምንም ነገር ጥፋት እንደማታጠፋና ለምሳሌ ጥሩ እናት እንደምትሆን ነበር ቃል ገብታ የገባችው ማለት ነው። ውድ ተመልካቾቼ ዛሬ ላይ ግን ማህሌት እንግዲህ ተቀይሬያለሁ እያለች ብሩክን በቁሙ እየገደለችው ነበረ። ምንም አያመጣም ብላ ንብረቱን አሳግዳ ምሳሌ እንድትሞት እያስፈረደችበት ትገኛለች። ቀጣዩ ምን ይሆን? ብሩክ ይፈረድበት ሲሆን ምሳሌስ ትሞታለች? አትታከምም? ሞገስ አደራ ብሎታል ብሩኬ ማለት ነው። ንብረቱን ተከራክሮ እንዳለው ማህሌትን ያሸንፋታል። ኤፍራታም ማህሌት አብራት እንድትኖር አልፈለገችም። በዚህን ሰዓት ቤት የጠባብ ስለሆነ አይበቃንም እያለች ትገኛለች ማለት ነው። እንኳን ለሶስት ሰው ለአንድ ሰው ቤቱ አይበቃም ብላለች። ስለዚህ ይዘካት ሂድ እያለችው ነው።